ጂንካ እያለሽ አዲስ አበባ እንዴት ነበር የምታያት? እዛ ያለ ሰውስ እንዳንቺ ነው የሚያያት አዲስ አበባ?
በጣም ሰርቷል።
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
አይደለም።
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? ከሰሞንኛ አጀንዳዎች መካከል እጅግ ማህበረሰባችን ያስቆጣ ጉዳይ አለ። እሱም ምንድነው? የጋዜጠኞች ሙያዊ ስነ ምግባር ጉድለቶች ናቸው።
So አማርኛ ላይ አሁን የሚከብዱ ቃላቶች አሉ እዛ አካባቢ።
ምናምን እኛ
ይህም የተባለበት ትልቁ ምክንያት ምንድን ነው? በቲክቶክ ስሟ ክራንክ በመባል የምትታወቅ TikToker ፍጥረት በተባለ ፖድካስት ላይ ቀርባ ክብሯንና ማንነቷን በማይመጥን መልኩ ከፕሮግራሙ አዘጋጆች ጥያቄዎች ሲሰነዘሩላት ነበረ። እሷም እንግዲህ ጥያቄዎቹን ስትመልስ እጅግ በጣም እየተሸማቀቀችና እየደበራት እንደሆነ ከፊቷ ለማንበብ እንችላለን። ይህም ፕሮግራም ከሀ እስከ ፐ እንግዲህ እኔ አይቼ ስጨርሰው እጅግ በጣም ውስጤን የነካኝና መጠየቅ የሌለባቸው ጥያቄዎች ሲሰነዘሩ አስተውያለሁ። ከጥያቄዎችም መካከል እንግዲህ ስንመለከት በቀላሉ ጂንካ እያለሽ አዲስ አበባ እንዴት ነበር የምታያት የሚሉና መጠየቅ የሌለባቸው ለጥያቄነት መቅረብ የማይችሉ ጥያቄዎች ነበሩ ለእሷ ሲሰነዘሩላት የነበረው። ይህ ጥያቄ እንድምታው ምንድን ነው ብለን ካሰብን ብዙ ነገር እናገኛለን። ምክንያቱም ምንድን ነው የምናገኘው? ጂንካ እጅግ ያነሰችና ገጠራማ ቦታ እንደሆነች፣ የጂንካ ማህበረሰቦችም ወደ አዲስ አበባ ለመግባት እጅግ በጣም ፍላጎት እንዳላቸውና የራሳቸውን አካባቢ አሳንሶ መመልከት አይነት ነገር እንደሚታይባቸው አድርጎ ለማስረጽ ነበር አጠያየቁ የሚመስለው። ይህም እጅግ በጣም የሚያስከፋ ነገር ሆኖ እናገኘዋለን። እሷም ይህንን ነገር ስትመልስ ምቾት አልተሰማትም።
መንዝ ላይ ምናምን unlimited guest ነው የምንጠቀመው።
ምቾት እንዳልተሰማት ደግሞ ከመልሶቿና ከአባባሎቿ መለየት ይቻላል ማለት ነው። ሌላውና እጅግ በጣም የሚያስከፋው ወደ ሁለተኛው ስናልፍ የምናገኘው ምንድን ነው? እዛ እያለሽ በምን ነበር የምትዝናኘው አይነት ጥያቄ ተጠይቋታል ማለት ነው። ይህም ብዙ ሰዎች ከበጎ ጎኑ ሊመለከቱት ይችላሉ። ነገር ግን ይህን ጥያቄ ከበጎ ጎኑ ማንመለከትበት ትልቁ ምክንያት ምንድን ነው? እዛ አካባቢ ምንም አይነት መዝናኛ እንደሌለና መዝናኛ ያለው ትልቅ ከተማ ላይ አዲስ አበባ ብቻ እንደሆነ አድርጎ የመሳል እንድምታ እንደታየበት እንግዲህ ከጥያቄው መረዳት ይቻላል። ቀላል ብዙ ርቀት ሳንሄድ ከጥያቄው መረዳት እንችላለን ማለት ነው። ሌላው ወደ ሶስተኛው ሀሳብ ስንመጣ ደግሞ የምናገኘው የሚከብዳችሁ ቃል አለ፣ ፈና ፐ ብሎ እንግዲህ አጠቃላይ ከዛ አካባቢ የመጡ ሰዎችን ወይም ግለሰቦችን በአንድ ላይ ፈርጆ እንደዚህ ብሎ መናገሩ እጅግ አግባብነት የጎደለውና ለሚዲያ የማይበቃ፣ ከጋዜጠኛ ስነ ምግባር የማይጠበቅ፣ አንድን ማህበረሰብ ወይም አንድን ጎሳ፣ አንድን ሀገር የሚያንኳስስ ነገርን ተናግሯል። እጅግ ከሱ የሚጠበቅ አይደለም። ምክንያቱም እንደዚህ ማለት አልነበረበትም። ይህም የሳቅ ምንጭ ሊሆን አይገባም። ሚዲያ ላይም ሊቀርብ አይገባም። ምክንያቱም የተናገረው ሙሉ ማህበረሰቡን ነው እንጂ በግል specifically ተጠያቂዋን አይደለም የጠየቃት እንደዛ ብሎ። ወደ ሌላኛው ጥያቄ ስናልፍ ደግሞ የምናገኘው ምንድን ነው?
ለምንድን ነው እንደሷ የምታስመስዪው ነው የሚልሽ ሰው አለ እንዲህ?
ድሮ ነው ድሮ።
Okay። ኦ።
ለምንድን ነው እሷን የምታስመስዪው የሚልሽ ሰው አለ እንዴ አይነት ጥያቄ ራሱንም አንዳንድ ጊዜ እንደ መርማሪ እያጫወተው የሚጠይቃት ነገር አለ። እንግዲህ እጅግ በጣም የሚያስከፋና የሚያሳዝን ከሰው ሰው የሚለያዩ አይነት ነገሮች ናቸው ያየንባቸው። ለምንድን ነው እሷን የምታስመስዪው የሚልሽ ሰው አለ እንዴ ብሎ እንደ ማፋጠጥ አይነት ነገር ወይንም ራሱን እንደ መርማሪ አድርጎ አቅርቦ እሷን ለማወጣጣት የሄደበት ርቀት ራሱ እጅግ በጣም የሚያሳዝንና የሚደብር ሆኖ እናገኘዋለን። ለሚዲያ የሚቀርብ ሀሳብ አይደለም። ምንም አይነት እርባናቢስ የሆነ ጥያቄ እንደጠየቃት ከዚህ መረዳት እንችላለን ማለት ነው። ወደ ሌላኛው ሀሳብ ስንመጣ ደግሞ የምናገኘው ምንድን ነው? ከስልኩ በኋላ እንዴት ነው ቲክቶክ 24 ሰዓት ባልሞላ ጊዜ መተሽ ስልኩን ሄደሽ ተቀበልሽ አይነት ነገር የሚያንኳስስ ነገር በማጣቷ ለመንካትና ለመዝለፍ የሄደበት ርቀት እጅግ በጣም የሚያሳዝንና እኔ በግሌ እጅግ በጣም ያዘንኩበት፣ እንደ ጥያቄ መቅረብ የሌለበት፣ ሙያዊ ስነ ምግባሩን ያልጠበቀና እጅግ አግባብነት የጎደለው ጥያቄ እንደሆነ እናገኘዋለን። ምክንያቱም ይቺ TikToker የመጣችበት መንገድ እጅግ በጣም ብዙ ርቀቶችን አቋርጣ ነው የመጣችው። እዚህ ቦታ ለመድረስ በጣም ተዘልፋለች፣ ተሰድባለች። በቀላሉ አልጋ በአልጋ ሆኖላት የመጣች TikToker አይደለችም። ተሰድባለች፣ ተዘልፋለች። እጅግ በጣም ለጭንቅላት የሚቀፉና ለሞራል የሚቀፉ ነገሮች ተብላ ነው እዚህ ደረጃ የደረሰችው። መበረታታትና መሞካሸት ሲገባት በማጣቷ መጥቶ እንደዚህ ሊያሸማቅቃት ሚዲያ ላይ አውጥቶ personal የሆኑ ጥያቄዎችን ሊጠይቃት አይገባም። ብዙ መጠየቅ ያለባቸው ቀለል ያሉና አዝናኝ አዝናኝ ጥያቄዎች አሉ፣ ሞልተዋል። ስለዚህ ሆን ተብሎ የታሰበበትና የታቀደ ጥያቄን የጠየቃት ማለት ነው።
ሌላው ደግሞ እጅግ በጣም ያስገረመኝና ያስደነቀኝ ነገር፣ ብዙ ሰው ልብ ያላለው ነገር ምንድን ነው? ከተመልካች የቀረበላትን ጥያቄ በምትመልስበት ሰዓት በዛው ፕሮግራም ላይ የሚዘጋጅ ማለትም ከአድናቂዎቿ የሚጠየቁ ጥያቄዎችን በምትመልስበት ሰዓት እዛው በዛው አንድ ግለሰብ red flag የምትይውን ነገር ተናገሪ ብሏት ጠይቋት ነበረ። እሷም red flag ብላ ያወራችው ነገር እንግዲህ በተዘዋዋሪ ቀጥታ ለነሱ የተመለሰ መልስ ሆኖ ነው የተሰማኝ ለኔ። ልጅቷም እጅግ በጣም ብልጠት የታከለበት መልስ ነው የመለሰችው። ይህን ያልኩበት ትልቁ ምክንያት ምንድን ነው? ትልቁ red flag ብዬ የማስበው ነገር ለሰው ልጅ ክብር ማጣት ነው ብላ ነበር የመለሰችው። ይህም እጅግ በጣም የሚገርምና ቀጥታ ለነሱ እንደሆነ በተዘዋዋሪ እዛው በዛው የመለሰችው መልስ እንደሆነ ነው የሚሰማኝ ለኔ። ምክንያቱም እቺ ልጅ disrespect ሲያደርጓት ነበረ። ክብሯን የማይመጥንና ማንነቷን የማይመጥኑ ጥያቄዎችን ሲጠይቋት ስለነበረ እዛው በዛው እነሱ ምን ያህል disrespect እንዳረጓትና እንዳላከበሯት የሚያሳይ ነገርን ከነሱ ስላነበበች ወይም ስለሰማች በብስጭት መልክ ወዲያውኑ ጭንቅላቷ ላይ የመጣውን ነገር ለነሱ ምላሽ አዘጋጅታ መልሳለች የሚል እንድምታን ያለኝ። በመጨረሻም እንግዲህ የዚህ ፕሮግራም ዓላማና ነጥቡ ግቡ ምንድን ነው? ሰውን ማሸማቀቅ ነው ወይንስ ተጠቅሞ በነሱ ብዙ view ለማግኘት ወይም ገንዘብ ለመስራት ነው የሚለው ነገር ራሱ እጅግ በጣም የሚያከራክርና የሚያሻማ ሀሳብ ሆኖ እናገኘዋለን ማለት ነው። ይህን ያልኩበት ትልቁ መነሻ ምንድን ነው? እነዚህ ግለሰቦች ይህን ፕሮግራም ሲያዘጋጁ ለማስተማር ነው ወይንስ ህዝቡን ለማዝናናት ነው ወይንስ እሷን አሸማቆ በእሷ በኩል ተጠቃሚ ሆኖ ገኖ ለመውጣት ነው የሚለው ነገር ራሱ እጅግ በጣም እኔ በበኩሌ በግሌ የምወቅሰውና የምነቅፈው ነገር ሆኖ ነው የምናገኘው ማለት ነው። አግባብነት ያለው ጥያቄ አልነበረም። ከስር መሰረቱ ፕሮግራሙ ሲዘጋጅ ራሱ እሷን ዝቅ አድርጎ በእሷ አለማወቅ ተጠቅሞ በእሷ ማጣት ተጠቅሞ እሷን ዝቅ አድርጎ ራሳቸው ከፍ ለማለት የሄዱበት ጥረት እጅግ በጣም አስነዋሪና ወደፊትም እንደዚህ አይነት ፕሮግራም ለመስራት የሚሞክሩ ሰዎች ከዚህ ትምህርት ቢወስዱበት ባይ ነኝ። እንደ ግሌ እጅግ በጣም ያዘንኩበትና መጠየቅ የሌለበት ጥያቄ የተጠየቀ ፕሮግራም ያየሁት እዚህኛው ላይ ነው። ጋዜጠኝነት ሙያ እንግዲህ የተከበረ ሙያ ነው። ትምህርት የሚፈልግ ሙያ ነው። ለማህበረሰባችን መረጃን በማድረስና እጅግ በጣም ትልቅ ጥበብን የሚፈልግ፣ ትልቅ የንግግር ችሎታን የሚፈልግ፣ በተፈጥሮ የሚቸር አይነት ብለን ራሱ ልናወራው የምንችለው የሙያ ዘርፍ ነው። ዝም ብሎ ሰው ተነስቶ እንደ ጋዜጠኝነት ሰውን interview ሊያደርግ አይችልም። አሁን እያየናቸው እያስተዋልን ያለነው ጋዜጠኛ ብለው ራሳቸውን ሰይመው ለራሳቸው ማዕረግ ሰጥተው እንግዶችን እየጋበዙ እያሸማቀቁ መጠየቅ የሌለበትን ጥያቄ እየጠየቁ እንግዳቸውን እያሸማቀቁ መነጋገሪያ እያደረጉ ያሉ ብዙ ሰዎች አሉ። ከዚህ ነገርም መቆጠብ አለባቸው። ስለዚህ እነዚህ ግለሰቦች ትምህርት ሊወስዱ ይገባል። ማለት ያለባቸውንና ማለት የሌለባቸውን ነገር ለይተው ማወቅ አለባቸው። እናንተስ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። የዛሬው ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ወደዚህ ቻናል ዛሬ ብቅ ያላችሁ ቪዲዮን like እና subscribe በማድረግ ዘውትር የምለቃቸውን አዝናኝና አስተማሪ ፕሮግራሞች ይከታተሉ። መልካም ቀን።